እንጀራ ያወፍራል እንዴ? ከወገብ በላይ ያለው ውፍረት አስቸገረኝ። ከወገብ በላይ ያለው ውፍረት እንዴት ልቀንስ ነው? በ blood type diet ማድረግ ያከሳል እንዴ? ጣፋጭ ነገሮችን በተደጋጋሚ crave አደርጋለሁ። በተደጋጋሚ የጣፋጭ አምሮቴ ይመጣብኛል። ምን ላድርግ? 10ኛ ደግሞ ለክብደት መቀነስ ዘይት እንዴት እንጠቀም? ውሃ ቀስ እያልን እንጠጣ ወይስ በአንዴ እንጠጣ? Postpartum depression እንዴት ነው ያገገምሽው? Chia seed ነው flax chia seed ነው ወይም ተልባ ነው ለጤናችን የሚጠቅመው? ክብደት ለመቀነስም የትኛውን ልጠቀም ነው? ጥሩ እንቅልፍ እንዴት ላግኝ? Carb ፈጽሞ diet ኣችን ላይ አንጠቀም እንዴ?
እንችላለን። ሁሌ ግን እንደምንችል አስበን ከገባንበት ማንኛውም ነገር ይቻላል። እንደሚቻል እኔ proof ነኝ።
በዛሬው ቪዲዮአችን ምንድነው የምናየው? Comment ላይ የተለያዩ ጥያቄዎችን ጠይቃችሁኛል አይደለ? እነሱን ጥያቄዎች ወደ መመለስ ነው የሚሄደው። ሰላም ጤና ይስጥልኝ፣ ቢሊ ነፂ ነኝ። የቢሊ ነፂ ቤተሰቦች፣ በቻናላችን እንደሚታወቀው ስለ ጤና፣ ስለ ክብደት መቀነስ፣ muscle build ማድረግ፣ ስለ ውበት፣ ስለ ሴትነት፣ እናትነት፣ በአጠቃላይ በጤና ዙሪያ ያሉ ነገሮችን ነው እያየን ያለ ነው። Subscribe ካላደረጋችሁ ዛሬውኑ subscribe አድርጋችሁ ቤተሰብ ሆኑ፣ ታተርፉበታላችሁ። ብዙ የምታውቁበት፣ ብዙ የምንማማርበት፣ ብዙ የምንጠቃቀምበት ቻናሌ ነው። Subscribe ያደረጋችሁ አሁንም subscribe በማድረግ ቤተሰብ ይሁኑ። ሌላ ደግሞ comment ኣችሁ፣ like ኣችሁ እንደ ሁል ጊዜ አይለየኝ። Comment ኣችሁ ያበረታኛል፣ ብዙ ቪዲዮ እንድሰራ more ያጠናክረኛል ብዬ ነግሬያችኋለሁ። ያም አይለየኝ። ቢሊ ማናት ለምትሉት ደግሞ ክብደት መቀነስ ዙሪያ ለረጅም ዓመት experience ያለኝ፣ በራሴ ላይ ትልልቅ የሚባሉ ኪሎዎችን የቀነስኩ ሴት ነኝ፣ እናትም ነኝ። የተለያዩ እናቶችን፣ ሴቶችን፣ ወንዶችን የሚያካትታል። ክብደት መቀነስ ሂደታቸው እንዲሳካላቸው በማገዝ ነው የምታወቀው። እንግዲህ ከዚህ ቻናል ብዙ ታተርፉበታላችሁ ብያለሁ። ዛሬው ጥያቄዎቻችን ስንገባ ቀጥታ comment ላይ የተጻፉልኝ ነው እየመለስኩላችሁ የምንሄደው ነው። አሁን ጥያቄዎቻችሁን comment ስር አስቀምጡልኝ፣ እንደዚህ በቪዲዮ አጠራቅሜ ይዤ ስለምመጣ ማለት ነው። ከ comment ጥያቄዎች ውስጥ አንደኛ ውሃ ቀስ እያልን እንጠጣ ወይስ በአንዴ እንጠጣ የሚል ጥያቄ ነው የመጀመሪያ ጥያቄ። ክብደት መቀነስ ሂደት ላይ ከሆንን of course ውሃችንን ቀስ እያልን እንጠጣ። በአጠቃላይ ለጤና ራሱ ቀስ ቀስ እያሉ ውሃን መጠጣት ሰውነታችን በቀስ ያንን ነገር በደንብ ያንን ውሃ absorb እንዲያደርገውና እንዲጠቀመው ስለሚያደርግ ክብደት ለመቀነስም ለጤናችንም ውሃን ቀስ እያሉ መጠጣት ይጠቅመናል። ሁለተኛ ጥያቄ chia seed ነው flax chia seed ነው ወይም ተልባ ነው ለጤናችን የሚጠቅመው? ክብደት ለመቀነስም የትኛውን ልጠቀም ነው? Chia seed ንም ተልባንም ለጤናችን መጠቀም እንችላለን። Chia seed በ fiber የበለጸገ ነው። ፕሮቲን አለው በውስጡ። ሰውነታችን ውስጥ ያለውን የስኳር መጠን control ያደርጋል። እንዲሁም ደግሞ ተልባ ደግሞ በውስጥ omega 3 fatty acid አለው። Appetite ኣችንን የመቀነስ ኃይል አለው። Soluble fiber በውስጡ ስለያዘ ማለት ነው። ስለዚህ እንደየጤናችን ሁኔታ ሁለቱንም መጠቀም እንችላለን። ግን በእኛ ሀገር status የትኛውን ተጠቀሙ እላችኋለሁ። ያው በቀላሉ የምናገኘው ተልባ አይደለም። ስለዚህ chia seed እያላችሁ የግዴታ chia seed መጠቀም አይኖርባችሁ፣ ተልባንም መጠቀም ትችላላችሁ ለማለት ነው። ሌላ ሶስተኛው ጥያቄ ደግሞ ጥሩ እንቅልፍ እንዴት ላግኝ፣ እንቅልፍ በጣም ተቸግሬያለሁ የሚል comment ነው ያገኘሁት። ጥሩ እንቅልፍ ለማግኘት ምንድነው constant የሆነ ወይም ተደጋጋሚ የሆነ ሰዓት እንጠቀም። አሁን 3 ሰዓት ዛሬ የምንተኛ ከሆነ ማታ ነገም በዛን ሰዓት በተደጋጋሚ regular የሆነ የእንቅልፍ schedule ለራሳችን ባወጣን ቁጥር more የእንቅልፍ እንትናችን ጥሩ ይሆናል። ሌላኛው exercise ማድረግ፣ አመጋገባችንን ማስተካከል። ሌላኛው ደግሞ ካፋይን የበዛባቸው መጠጦችን አለመጠቀም፣ እንደ ቡና፣ ሻይ፣ አልኮል እነዚህ አይነት ነገሮችን ወደ ማታ አካባቢ አለመጠቀም። ሌላኛው ደግሞ ከዛ ወጣ ስንል ማግኒዥየም የበዛበት ምግቦችን ማዘውተር በራሱ በጣም ጥሩ እንቅልፍና quality የሆነ እንቅልፍ እንድንተኛ ያደርጋል። ማግኒዥየም የበዛበት ምግቦች ምን ምን ናቸው ካላችሁኝ ደግሞ ቆስጣ፣ ሰላጣ፣ የለውዝ ዘሮች፣ dark chocolate መሆን ይችላል፣ የዱባ ፍሬ፣ እንደዚህ እንደዚህ ሙዝ፣ እንደዚህ አይነት ምግቦችን ማዘውተር ጥሩ እንቅልፍ እንድናገኝ ያደርገናል። ስንተኛ ላይ? አራተኛ ጥያቄ ላይ ነው የደረስነው። አራተኛ ጥያቄ ምንድነው? ከወገብ በላይ ያለው ውፍረት አስቸገረኝ፣ ከወገብ በላይ ያለው ውፍረት እንዴት ልቀንስ ነው ያለች እህታችን፣ ከወገብ በላይ ለብቻው አይቀንስም። እሺ፣ መቀነስ ስናስብ በአጠቃላይ ሰውነታችን ውስጥ ያለው የስብ መጠን ነው መቀነስ ያለብን። ሆዳችን ላይ ሊሆን ይችላል፣ ቦርጫችን ላይ ሊሆን ይችላል። የተለያዩ ቦታ የተከማቸ ስቦች አሉ። ያንን ከቀነስን ወዲህ ስባችንን በደንብ ሰውነታችን ውስጥ ያለው ከቀነስን ወዲህ ከወገብ በላይ ከወገብ በታች muscle build በማድረግ ማዳበር ወይም ለብቻ ማውጣት እንችላለን። Like የመቀመጫ muscle እየወጣ እንዴት ነው መቀመጫችን በስፖርት ማሳደግ የምንችለው? እንደዛ ነው እንጂ ለብቻ የሚጠፋ ነገር አይደለም። ሌላ እህቴ የጠየቀችኝ ደግሞ አብሽ ስንጠቀም ለአጥቢ እናቶች የሚሆን ጁስ ሰርቼ ነበረ። አብሽ የሚሆን አብሽ የጤና ጥቅም ሰርቻለሁ። አብሽ አይሸትም እንዴ ነው? አብሽ በባህሪው ሰውነታችንን የማሽተት ባህሪ አለው። አንደኛው እዛ ላይ ባሳየሁት ቪዲዮ ላይ ባሳየሁበት ወይ ስሩት፣ ሎሚና ብርቱካኑ ይጠቅማቸዋል። ሁለተኛው ደግሞ ንጽህናችን፣ አብሽ የምንጠቀም ከሆነ ንጽህናችንን ቶሎ ቶሎ በመታጠብ ንጽህናችንን እንጠብቅ። ሶስተኛ ደግሞ አመጋገባችን ጤናማ እንዲሆን እንርዳው። ሌላ ደግሞ ውሃ በደንብ እንጠጣ። ውሃ በደንብ መጠጣት ራሱ የአብሽ ሽታን ይቀንሳል። ጥያቄያችን እንደቀጠለ ነው። ስንተኛ ላይ ደርሰናል? አምስተኛ ጥያቄ ላይ ነው የደረስነው። ስድስተኛ ጥያቄ ምንድን ነው ያየሁት? በ blood type diet ማድረግ ያከሳል እንዴ? የኔ መልስ ምንድነው? አያከሳም። Blood type ን ብቻ ተከትሎ diet ማድረግ አያከሳም። እሺ፣ ሰባተኛ ጥያቄ። ሰባተኛ ጥያቄ ምንድን ነው? ጣፋጭ ነገሮችን በተደጋጋሚ crave አደርጋለሁ። በተደጋጋሚ የጣፋጭ አምሮቴ ይመጣብኛል። ምን ላድርግ ነው? አንደኛው ጤናማ አመጋገብ በፕሮቲን፣ በፋይበር እና በ fat፣ ጤናማ fat ማለት ነው። በእነዚህ የበለጸጉ ምግቦችን እንመገብ። ሁለተኛ ሰውነታችንን detox በየጊዜው እናድርግ። ሶስተኛ ደግሞ snack ማድረግ ወይም መሀል ራበን ብለን የተለያዩ የሚጣፍጡ ነገሮች፣ ረሃብ የሚያስታግሱ ነገሮችን በየመሀሉ ቶሎ ቶሎ መውሰድ more ሌላ craving ወይም ሌላ የጣፋጭ አምሮት ያደርግብናል እንጂ ጊዜያዊ ረሃባችን ሊያስታግስ ይችላል። ግን ሰውነታችን ውስጥ more የስኳር መጠናችን ከፍ እንዲል ያደርጋል። ስምንተኛ ላይ ደርሰናል። ስምንተኛ ጥያቄ ምንድን ነው? ስምንተኛ ጥያቄ ምንድን ነው? የብዙዎቻችሁ ጥያቄ ይሆናል ብዬ አስባለሁ። እንጀራ ያወፍራል እንዴ? እንጀራ አዎ፣ የምንበላው ማባያው ካሎሪ በዝቶ ከሆነ አዎ ያወፍራል። እንደኔ እንደኔ ግን የኔ idea ነው ይሄ፣ ከብዙ ነገሮች ጋር እንዳታነካኩ የኔ idea ነው። እኔ diet ላይ እንጀራን አለ diet ላይ እንጀራ መኖር የለበትም ከሚሉ ሰዎች ውስጥ ነው። ጤፍ ካላችሁ ጤፍ በውስጡ ጤፍ ካላችሁ ጤፍ በተለያዩ nutrient ኦች፣ ሚነራሎች፣ ቪታሚኖች የበለጸገ ነው። እንጀራ ሆኖ ሲቀርብ ግን ለ diet አልመክርም። Carb ፈጽሞ diet ኣችን ላይ አንጠቀም እንዴ ለምትሉኝ ደግሞ ተጠቀሙ። ጤናማ የሆኑ carb ኦችን ተጠቀሙ። አዎ፣ 10ኛ፣ ዘጠነኛ ነው carb። 10ኛ ደግሞ ለክብደት መቀነስ ዘይት እንዴት እንጠቀም ላላችሁኝ ደግሞ ክብደት መቀነስ ላይ ስትሆኑ olive oil፣ የአቮካዶ ዘይት እና የ canola ዘይት፣ እነዚህ ሶስት የዘይት አይነቶች ክብደት መቀነስ ሂደት ላይ እና በአጠቃላይ ጤና ላይ ብትጠቀሟቸው more effective ናቸው። በውስጣቸው ባለው fat እና ክብደት የመቀነስ ሂደታቸውን manage ስለሚያደርጉ እነዚህን ተጠቀሟቸው። ግን እነዚህንም ስትጠቀሙ ካሎሪያችሁን ተጠንቀቁ። እሺ፣ ከ2 ማንኪያ ባትዘሉ more ጥሩ ነው። ከ2 የሾርባ ማንኪያ በዛ ቢባል ባትዘሉ ጥሩ ነው። ካሎሪያቸው እየበዛ ስለሚመጣ ማለት ነው። የመጨረሻ 11ኛ፣ 11 ጥያቄ ነው የመለስኩላችሁ። 11ኛ ጥያቄ ምንድን ነው? ከ postpartum depression እንዴት ነው ያገገምሽው? ከ postpartum ወልጄ፣ especially የመጀመሪያ ልጄን ወልጄ postpartum depression ነበረብኝ ብያቸዋለሁ። ከወሊድ በኋላ የሚመጣ ድብርት ወይም ድባቴ ያ ነበረብኝ ብያለሁ። በምንድን ነው እንትን ያልሽው ካላችሁኝ በጸሎትና በ exercise ክብደት መቀነስ ሂደቴን ጤናማ እየሆንኩ ሲመጣ እየተወኝ መጣ። ጸሎት ጀመርኩኝ፣ exercise ማድረግ ጀመርኩኝ፣ አመጋገቤን ማስተካከል ጀመርኩኝ። ራሴ ላይ focus አደረኩ። ከልጄ በላይ አሁን ስንወልድ ለልጃችን አይደለም የምንጨነቀው፣ ምን በላች፣ አጠባዋት አላጠባዋት ብዙ ነገሮች አለ። ከራሴ በላይ ከልጄ በላይ ወደ ራሴ አተኮርኩኝ። ምክንያቱም እኔ ጤናማ ስሆን ነው more እሷን ጤናማ ላረጋት እንደምችል ስለገባኝ ማለት ነው። Exercise ማድረግ ጀመርኩ። ከነ ውፍረቴ ከነምኔ እያስጠላኝ እያቅለሸለሸ እየመረረኝ ቢሆን ትንሽ እንቅስቃሴ 5 ደቂቃ 10 ደቂቃ ጀመርኩኝ። እግዚአብሔር ረዳኝ። ከሆነ ጊዜ በኋላ በደንብ አገገምኩኝ፣ በደንብ ተሻለኝ። ያቺ ማናት እስክል ድረስ ለካ ማያልፍ ጊዜ የለም አስባለኝ። በዚህ መልኩ ከ postpartum depression ተላቀቅኩኝ ማለት ነው። Postpartum depression ላይ ያላችሁ እናቶች አሁንም ሁሌም እንደምለው ያልፋል ቀኑ። እስኪያልፍ ድረስ ራሳችን ላይ invest እናድርግ፣ ጸሎታችንን እናድርግ፣ exercise ኣችንን እናድርግ። ጤናችንን ስንጠብቅ በደንብ የሚያልፍ ነገር ነው፣ የሚጠፋ ነገር ነው እና ደግሞ እናንተ ጋር ብቻ እንዳልሆነ ሁሌም እንትን በሉ። እኔ በሰዓቱ የሚመስለኝ እኔ ብቻ እንደዛ አይነት feeling ውስጥ ያለው ሰው ሁሉ ጤነኛ የሆነ ነው የሚመስለኝ፣ ግን almost ዓለም ላይ 70% የሚሆኑ እናቶች በሚወልዱ ሰዓት የሚያጋጥማቸው ነገር ስለሆነ ያልፋል። እንጠንክር፣ ሁሌም ጠንክሩ፣ በርቱልኝ። የዛሬው ቪዲዮ ይሄን ይመስላል።
ምን አስቤያለሁ መስላችሁ? ኢንስታግራም ላይ follow የምታደርጉኝ አይታችኋል ብዬ አስባለሁ። የአዲስ ዓመት challenge ኣችንን ጀምረናል። የአዲስ ዓመት ለአዲስ ሰውነት የሚለውን challenge ኣችንን ጀምረናል። መቀላቀል የምትፈልጉ ኢንስታግራም ላይ inbox አድርጉልኝ። ማሳወቅ ሌላ የምፈልገው ነገር ደግሞ በተደጋጋሚ ዩቲዩብ ቪዲዮ ላይ comment ላይ እየገባሽ please free service ስጪኝ እያልሽ አንድ እየጻፍሽልኝ ነበረ። አንቺም ኢንስታግራም page ሽን ወይ ስልክሽን አስቀምጪልኝ ወይም እዛ comment ላይ መልስልሻለሁ። Free service ላንቺ ሰጥቻለሁ ከሁሉም ቀድመሽ በተደጋጋሚ ስለጠየቅሽኝ ማለት ነው። ይህን ይመስላል ቪዲዮአችን። እንግዲህ ዛሬ ጥያቄያችሁን አሁንም እንዳስቀመጣችሁ ሁሌም ቪዲዮ በሚቀጥለው ቪዲዮ ይዤ በምመጣው ጥያቄያችሁን አስቀምጡልኝ። ምክንያቱም እንደዚህ ሰብሰብ አድርጌ ልመልስላችሁ ስለምመጣ አስቀምጡልኝ። ይህን ይመስላል የዛሬው ቪዲዮ። ሰላም ሆኑልኝ። አመሰግናለሁ። አሁንም subscribe፣ comment፣ like ማድረግ እንዳትረሱ።